ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። የወረዳው አስተዳዳሪን ግድያ፣ የእስረኞቹን ፍቺ፣ የኢትዮጵያ ንግድ ባንክ ከተወሰደበት ገንዘብ አስመልሻለሁ ያለውን መጠን ጨምረን በህወሓት አመራሮች ክፍፍል ሳቢያ የአክሲዮን ድርሻዬን በግፍ ተነጥቄያለሁ በማለት ክስ ስለመሰረቱ ወይዘሮም የምንነግራችሁ ይኖራል። እንድትከታተሉ እንጋብዛለሁ። በአማራ ክልል ካለው ትጥቃዊ እንቅስቃሴ ጋር ተያይዞ በተጣለው የአስቸኳይ ጊዜ አዋጅ ሳቢያ በእስር ላይ ከነበሩት ውስጥ ዘሪሁን ገሰሰና ጠበቃ አዲሱ ጌታነህ ትላንት መለቀቃቸው ታውቋል። ከህዳር 30 ሰላማዊ ሰልፍ አስተባባሪዎች አንዱ አቶ ናትናኤል መኮንን መለቀቁን ትላንት መዘገባችን ይታወሳል። በአዋሽ አርባና በተለያዩ እስር ቤቶች ከአዋጁና ከሰልፉ ጋር በተያያዘ አሁንም ከሚገኙት መካከል መምህርት መስከረም አበራ፣ አቶ ዝናቡ አበራ፣ ዶክተር ቴዎድሮስ ኃይለማርያም፣ ጠበቃ አበራ ንጉስ፣ ዮሴፍ ተሻገር፣ ኢዮብ ገብረስላሴ፣ ክርስቲያን ታደለ፣ ዮሐንስ ቧያለው፣ ዶክተር ካሳ ተሻገር፣ ዶክተር ጫኔ ከበደ፣ ጋዜጠኛ በቃሉ አላምረውና ጋዜጠኛ በላይ ማናዬ ጥቂቶቹ ናቸው። የኤፍራታ ግድም ወረዳ አስተዳዳሪ ተገደሉ። በወረዳው የሚንቀሳቀሱ ታጣቂዎች የወረዳውን አስተዳዳሪ አቶ አልብሳ ደፍራሽን ትላንትና ምሽት እንደገደሏቸው ተሰምቷል። ወረዳው ባወጣው የሐዘን መግለጫ አቶ አልብስ ለዓመታት በቀውስ ነጋዴዎች ለችግር ተጋልጦ የሴራ ፖለቲካ መሸቀጫ የተደረገውን የጀውሃና አካባቢው ማህበረሰብ ቀርቦ በማወያየት መተማመን ፈጥሮና አደራጅቶ ወደ ቀደመ አካባቢውና ኑሮው እንዲመለስ በማድረግ ላይ ነበሩ ሲል ገልጿል። አክሎ የወደሙትን የጤናና ሌሎች ተቋማትንም ከሚመለከታቸው አካላት ጋር በቅርበት በመስራት መልሶ እያቋቋመ የነበረ፣ ደከመኝን የማያውቅ፣ ለእውነት የቆመ ንጹሕ የሕዝብ ልጅና አገልጋይ እውነተኛ የአማራ ጀግና ነበር ብሏል። አቶ አልብሳ ደፍራሽ ትላንትና ምሽት ቤታቸው በገቡ ታጣቂዎች ተገድለዋል። ዘገባው የቲክቫህ ኢትዮጵያ ነው። ባንኩ ያለ አግባብ ተወስዶ ከነበረው ገንዘብ 98.9 በመቶውን ማስመለስ ችያለሁ አለ። የኢትዮጵያ ንግድ ባንክ ከሲስተም ማሻሻያ ስራ ጋር በተገናኘ በተፈጠረ ችግር ምክንያት ያለ አግባብ ተወስዶ ከነበረው 801.4 ሚሊዮን ብር ውስጥ 98.9% ወይም 792.71 ሚሊዮን ብር የሚሆነውን ማስመለስ መቻሉን ገለጸ። ቀሪውን ገንዘብ የማስመለስ ስራው መቀጠሉንም ባንኩ ገልጿል። መጋቢት 7 ቀን 2016 ዓ.ም ከሲስተም ማሻሻያ ስራ ጋር በተገናኘ ባጋጠመ ችግር ምክንያት 801.4 ሚሊዮን ብር ያለ አግባብ መወሰዱ ይታወሳል። መረጃው የፋና ብሮድካስቲንግ ነው። በህወሓት አመራሮች ክፍፍል ሳቢያ የአክሲዮን ድርሻዬን ያለ አግባብ ተነጥቄያለሁ በማለት ክስ ስለመሰረቱ ወይዘሮ የምንነግራችሁ ይኖራል ብለናችሁ ነበር። ጉዳዩ እንዲህ ነው። ቢጂአይ ኢትዮጵያ በሕገ ወጥ ሰነድ የባለቤትነትን ድርሻ አሳጥቷል በሚል ክስ ተመስርቶበታል። ከ1983 ዓ.ም የፖለቲካ ስርዓት ለውጥ በኋላ የኢትዮጵያ ፕራይቬታይዜሽን ኤጀንሲ ቅዱስ ጊዮርጊስ ቢራ ፋብሪካን የካስቴል ግሩፕ ዋና ባለድርሻ ለሆኑት ሚስተር ካስትል ሲሸጥ 27% የሚሆነውን ድርሻ ኢትዮጵያዊ የሆኑት ወይዘሮ ዘውድነሽ ጌታሁን የተባሉ ባለሀብት የገዙ ቢሆንም ባላወቁት ሁኔታ በሕገወጥ መንገድና በሐሰተኛ ሰነድ ድርሻቸውን ለሌላ ግለሰብ በማስተላለፍ እንደተነጠቁ በማብራራት በቢጂአይ ኢትዮጵያና ሌሎች ሶስት ተከሳሾች ላይ ክስ መስርተዋል። ከሳሽ በጠበቆቻቸው አማካኝነት ለፌዴራል የመጀመሪያ ደረጃ ፍርድ ቤት ንግድና ኢንቨስትመንት ጉዳዮች ልዩ ችሎት ግንቦት 23 ቀን 2016 ዓ.ም ባቀረቡት ክስ እንዳብራሩት በልጃቸው አማካኝነት ከካስቴል ግሩፕ ባለቤት ጋር በመሆን የቢጂአይ ኢትዮጵያን ድርሻ 9450 አክሲዮን ወይም 23% ድርሻ ገዝተዋል። ጥር 29 ቀን 1988 ዓ.ም የካስቴል ግሩፕ አካል ከሆነው ሶሼቴ ዴ ብራሴሪ ኤት ግሌሰር ኢንተርናሽናል በምህጻረ ቃል ቢጂአይ ጋር በመሆን ድርጅቱን መስርተዋል።
የድርጅቱ 27% ድርሻ በኢትዮጵያኖች መሆን አለበት በመባሉ ድርሻው መሻሻል ስለነበረበት መጋቢት 17 ቀን 1988 ዓ.ም በተደረገ ልዩ ጠቅላላ ጉባኤ የነበራቸው ድርሻ ወይም አክሲዮን ወደ 11,651 ወይም 27% ከፍ መደረጉም በክሱ ተገልጿል። ድርጅቱ በወቅቱ ሊያመርት ባሰበው ቢራ፣ ወይን ጠጅና ጋዝ ያላቸው ምርቶች ማምረቻ ቦታቸውን በልጃቸው በኩል በማፈላለግ ባቲ ኮምቦልቻ ሰፊ ቦታ ተረክበው የባቲ ቢራን በማምረት ድርጅቱ ወደ ስራ መግባቱን አብራርተዋል። በአዋጅ ቁጥር 87/1986 የተቋቋመው የኢትዮጵያ ፕራይቬታይዜሽን ኤጀንሲ ቅዱስ ጊዮርጊስ ቢራን ወደ ግል ለማዛወር ያወጣውን ጨረታ ብራስሬስ ሆልዲንግ ሊሚትድ የተባለው የካስቴል ግሩፕ አባል ድርጅት ጨረታውን በ10 ሚሊዮን ዶላር ማሸነፉ ይታወሳል። ከሳሽ ወይዘሮ ዘውድነሽ 27% ድርሻቸውን ይዘው የአክሲዮን ድርሻ ድልድል ተደርጎ ሚያዝያ 11 ቀን 1993 ዓ.ም በተሻሻለ መመስረቻ ጽሑፍ በውልና ማስረጃ መጽደቁንና መፈረማቸውን ክሱ ያስረዳል። ድርጅቱ ከዓመት ዓመት እድገት በማስመዝገብ ላይ ቢሆንም 27% ድርሻቸው በሕግና በማስረጃ የተረጋገጠ ሆኖ ሳለ በድርጅቱ ያላቸውን ድርሻ ሙሉ በሙሉ እንዳስተላለፉ በማስመሰል በሐሰተኛ ሰነድ የተደገፈ ሕገወጥ ተግባር እንደተፈጸመባቸውና ድርሻቸው ለሌላ አካል መተላለፉ በክሱ ተብራርቷል። ተከሳሾቹ ቢጂአይ ኢትዮጵያ፣ ሚስተር ጄን ፖል ብላቪር፣ ብራስሬስ ኢንተርናሽናል ሆልዲንግ ሊሚትድ እና ህቡ ፕሮፐርቲስ ሊሚትድ ሲሆኑ ከሳሽ በቢጂአይ ኢትዮጵያ ውስጥ ያላቸውን ድርሻ ለብራስሬስ ኢንተርናሽናል ሆልዲንግ ሊሚትድ እና ለህቡ ፕሮፐርቲስ ሊሚትድ ህገወጥ በሆነ መንገድ ተላልፎ እንዲሰጥ ማድረጉን ክሱ ያብራራል። ይህ የሆነው ደግሞ በወቅቱ በኢትዮጵያ ተፈጥሮ በነበረው የፖለቲካ መከፋፈልን ምክንያት በማድረግ ድርሻቸውን ለመንጠቅ መሆኑንም ክሱ ያብራራል። በወቅቱ ከነበሩ የፖለቲካ ፓርቲዎች መካከል ከፍተኛ የመንግስት ስልጣን ባለቤት የነበሩት የህወሓት አመራሮች መካከል በነበረው የፖለቲካ መሰነጣጠቅ ምክንያት መንግስት በሙስና ጠርጥሬያቸዋለሁ ያላቸውን እነ አቶ ስዬ አብርሃን ጨምሮ ወንድማቸውን የኢትዮጵያ ፕራይቬታይዜሽን ኤጀንሲ የቦርድ ሰብሳቢ የነበሩት አቶ አሰፋ አብርሃ ሲከሰሱ ከክሳቸው መካከል አንዱ ከቅዱስ ጊዮርጊስ ቢራ ፋብሪካ ጨረታ ጋር የተያያዘ እንደነበር በክሱ አስታውሰዋል። ልጃቸው በወቅቱ ከአቶ ስዬና ከአቶ አሰፋ ጋር ጥብቅ ግንኙነት የነበራት በመሆኑ የፖለቲካ ጎራ እንዳላት በማድረግና ጫና በማሳረፍ ከሀገር እንድትወጣ መደረጉን የገለጹት ከሳሽ ወይዘሮ ዘውድነሽ እሳቸውንም በማስፈራራት ከአካባቢው እንዲርቁ በማድረግ በወቅቱ የቢጂአይ ኢትዮጵያ የሕግ ክፍል ሰራተኛ የነበሩትና አሁንም ከ1% በታች ድርሻ ያላቸው አቶ ሀጎስ በደሱ ዋናውን ሚና እንደተጫወቱ ገልጸዋል። ከሳሽም በወቅቱ ለሕይወታቸው በመፍራትና የተሻለ ጊዜ እስኪመጣ በማለት ላለፉት 23 ዓመታት የትርፍ ድርሻም ይሁን ድርጅቱ ምን ላይ እንዳለ ሳይጠይቁ መቆየታቸውን በክሱ በሰፊው አብራርተዋል። ከ2010 ዓ.ም የመንግስት ለውጥ በኋላ ስትሮክ ታመው ግማሽ paralyze በመሆናቸውና ከፍተኛ የጤና ችግር ገጥሟቸው በመክረማቸው የደረሰባቸውን በደል ለሕግ ሳያቀርቡ መቆየታቸውን አብራርተው በቅርቡ ድርጅቱ ቢጂአይ ኢትዮጵያ ፐርፐዝ ብላክ ኢትዮጵያ ለሚባል ድርጅት መሸጡን ቤተሰቦቻቸው ሲነግሯቸው መብታቸው ለሶስተኛ ወገን ሳይተላለፍ የሕግ ጥያቄ ማንሳታቸውንም በክሱ ገልጸዋል። በመሆኑም ከሚያዝያ 11 ቀን 1993 ዓ.ም ጀምሮ 27% ድርሻቸው ጸድቆ የፈረሙ በመሆኑ የአክሲዮን ድርሻቸው የወይዘሮ ዘውድነሽ ጌታሁን ነው ተብሎ እንዲወሰንላቸው፣ ላለፉት 23 ዓመታት ምንም አይነት የትርፍ ክፍያ ያላገኙ በመሆኑ በዋና ኦዲተር ተጣርቶና መጠኑ ታውቆ በድርሻቸው ልክ ከሕጋዊ ወለድ ጋር ታስቦ እንዲከፈላቸውና ሁሉም ተከሳሾች በሐሰት ሰነድ ድርሻቸው ለሌላ አካል በማዛወራቸው በወንጀል ፍትህ አስተዳደር የወንጀል ምርመራ እንዲደረግ ትዕዛዝ እንዲሰጥላቸው ዳኝነት ጠይቀዋል ሲል ሪፖርተር ጋዜጣ ዘግቧል። ይሁን እንጂ ከእነ አቶ ስዬ አብርሃ ጋር ጥብቅ ግንኙነት ነበራት የተባለችውን የወይዘሮ ዘውድነሽ ጌታሁን ልጅ ስምና የግንኙነቱን አይነት ሪፖርተር ይፋ አላደረገም። የግንቦት 25 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።